6 ድንች፣ 12 ቲማቲም፣ 14 ቃሪያ ስንግ እኮ ነው የተሰነገ። አንድ ድስት ሽሮ፣ አንድ ድስት ምንድነው ይሄ የምትለው ዶሮ ወጥ፣ 12 እንቁላል፣ ዶሮ እስከ እንቁላሏን እኮ ፈጅች ሴትዮ። እንደነዚህ እንደነ ሊያሾ አለ ኢትዮጵያዊ። እንዴት እነዚህ እኮ እንኳን የሸመተ የአማራ ገበሬ ያረሰው አይችላቸውም። እነዚህ የአማራ ገበሬ ቢያቸው ይፈታቸው። አንደኛ ክብር የላትም። ምግብ አጥቶ አይደለም። እቺ ዝርክርክ ወደዛ ያፈራት ቺን አሳማ።
ሞጣዬ አንተን ያለው ማነው? ሰው ነገረኛ ነው። ሞጣዬ እኔ አንተን ውድድ ሰው እኔን ጥምድ እህ ገዳሙን እህ ገዳሞ እህ ገዳሙን እህ ገዳሙን ጠይሙን ጠይሙን ጉብል የሚያምር እኔ እሱን ወድጄ እኔ እንደሆነ አይ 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 በነፍስ ስጋዬ እያለው በዓለም ላይ ፈጣሪ አደራውን ሞተ ባይኔ እንዳላይ በነፍስ ስጋዬ
Follow አርጓት፣ follow አርጓት፣ 1000 ሙሉላት። Share, follow, follow, share,
እያለው በዓለም ላይ ፈጣሪ አደራውን ከፍቶ ባይኔ እንዳላይ የሚያሳዝን ገላ የሚያምረው ጥርስህ ትቢያ ለሚበላው የፍቅር ዓይንህ እኔ ልቅደምና ልቅመስልህ አፈር ማየት አልፈልግም ሞተ ስትቀበር።
follow አርጓት፣ 1000 ሰው ሙሉላት። ምቀኞች ነው ያዘጉባት።
ከአሁኑ ስማ አላዛር ሀሊብ እኔ ወናሰይ ላይ ከአክላብ ጤሽን እንደዚህ ይኸውልህ እንደዚህ የነበረው አውርተ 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 እንደዚህ ስናደርግ እኔ አልመጣም።
ቆይ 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 አላዛር፣ ስለዚህ እኛ መደበሪያ ነን እስክታገባ ነው የምትፈልገው?
No, አንተ እንደዛ ማለት ሳይሆን እንዳንተ እኔም ደግሞ next level እስክደርስ ድረስ ራሴን hide ማድረግ አለ። አበሻ አባዬ እንደዚህ እየበላ ቆለጥን ሁላ ሰርቆ ይሄዳል ከቤት መጥቶ ሳታውቀው ልጠይቅ ብሎ እኔ የለሁበት አሁን ዋናሽ user ዬ ወይ አረ ነው የምሬን ነው የምልህ። Social media አንተ smart ስለሆንክ ልጆችና ሚስትን አታስደፍርም። አንተ social media ላይ የስንቱ ፎቶ ነው የስንቱ ሚስት እየተቀጠቀጠ ያየው።
Yeah.
አረ ዋና ትሚቱ ገባ ትምህርት ስለሚሆን የራሴን ቸከሴን በልቼ ግጦሹንም ግጬ አርጌ sperm ኡን ሰርቼ ምናምን ልጁ አላዛር I'm coming ካለ በኋላ መለሳል።
Okay.
I make sure.
አሁን ደግሞ ታጁ የሚባል መጥቷል። ደግሞ ከሌሊቱ 8 ሰዓት የመሰለ ፊቱ አውራጣት የሚያክል የኦሮሞችን ጅማ ላይ የሰቀሉትን ጀበና የሚመስል ታጁ እኮ አልገነፈለም እንጂ ጀበና እኮ ነው። ግን ቡናው አልገነፈለም፣ ጀበና እኮ ነው። ስላልገነፈለ ነው። አንገቱን ብትቆርጠው ታጁ የሚባለው ሰውዬ አርቲስት ነኝ ምናምን የሚልባል ደንቆሮ አሩ ብቅ ነው የሚል ቁመቱን አይተዋል። ከሆነ ጓያው ያጥራል። ተንጠራርቶ አሁን ወይ ለመታወቅ ነው ሞ አጀንዳ ተሰጥቶት ነው ሲሳደብ የሚውለው። አንተ ቆሻሻ አንገትክን ቢቆርጡ አርህ ብቅ የሚል ቆሻሻ ያ ሁሉ አማራ አልመክርህም። ገደል ግባ ብትፈልግ። ጨርሻለሁ። እኔ የሚሄድበት አለ ጓደኛ እየጠራ ፈታፏ እያልኩ ነው። My friend ተዘቅዘቅ ብትፈልግ ከሰማ ተጠቀምበት። ይሄ መንፈሳዊ ምክር ነው። አማራ ተጠቀምበት። ጅላቱን ፋራቱን ጅል እኮ ስለሆንክላቸው ባህልና ሃይማኖት አማራን አስሮሃል። ከዚያ ውጣ። ቤተ ክርስቲያንና መስጊድ አታብዛ፣ ኮሌጅ አብዛ። ውሃ ንጹህ ውሃ ጠጣ። ሻወር ውሰድ።
ልብስን ቀይር። በጎጆ ቤት ከመኖር የ10 ሚሊዮን ዳላር ቤተክርስቲያን ሰርተህ አንተ ቆጥ ላይ ትተኛለህ። ገብርኤል አያድርበትም፣ by the way ኢየሱስ አያድርበትም። አገሩ በሰማይ ነው ተብሏል። ማን ነው የሚያድርበት? ጸናጽሉ፣ ከበሮ፣ መቋሚያው ምንም የለም እኮ በሚሊዮን ብር ሰርቶ አማራ ቁጭ አድርገው። ዳኛው አለ ኮንሰርት ላይ ሂጄ ያ ወንድማችን ስለሆነ ለመገኘት ነው እና የተወሰኑ group ኦች እንቀጠቅጠዋለን ምናምን ብለው እንደሆነ እውነት ነው። በቃ እሱ ከገባ ምናምን ብለው እሱንም ነካ ነግረውታል። ከዚያ ደወለልን እንዲህ ደስ ብሎት ምናምን ሂጄ አይ እንደው ሞጣ በቃ ቢቀር ይሻላል አንተ ባትገባ ይሻላል አላለኝም። ማንን ያው ማን ነው እንደዚያ? ኧረ የኛው ሰዎች ናቸው ጎንደሬዎችም ሌሎችም በቃ የተናገርከው ነገር አለ nervous ሆኗል አለ። ነርቡ ቀርቶ ነርቡን ነው የምነርልለት ብዬ ጆሮ ላይ ዘጋውበት። እግዚአብሔር ምስክሬ ነው። ጆሮ ላይ ዘግቼበት ገባው። አይታችኋል። ያ ሁሉ ቅዘናም ከእንግሊዝ የመጣው ከምን አንድ ቢተነፍስ ምን አለ? እኔ እንዲህ አይነት ቅዘናም ሰው አይቼ አላውቅም። ያ ሁሉ ሲቀዝን የነበረው እነዚህ አክቲቪስት ነኝ የሚሉት ሁሉ አልገቡም፣ ጠፉ ጠፉ። አንዱ ጉራጌ አዲስ አበባ ያደገ የቅዘናም ትንሽ ትግሬ ነው ዋና ጉራጌዎች ትንሽ ምናምን። አንዱ ይህን ግንብ የሚያክል መጥቶ መሀል ላይ ጠየቀኝ። ምንድነው የምትፈልገው አልኩት። ያላችሁ ሰዎች አሁን ያሏችሁ ና አልኩት። ምንድነው የምትፈልገው አለ። ጎራ ነው የሚያክል ምን እንደሚያክል ጉራጌን ትሰድባለህ ምናምን አለ። እና ምን አባት ልትሆን ነው አልኩት። ከዚህ ሂድ አልኩት። እግዚአብሔር ትሄዳለህ አትሄድም አልኩት። ላጥ ብሎ ሄደ። 10 ሰው ያክላል አንቅዘና አሁንም እየሰማ ነው። ከዛ ደግሞ ለወጣ ስል እንደ ጉራ ሳልጣላው ቀሮ ምናምን በቃ ብሎ ለመጎረር እኮ ነው። የቂርቆሳው ብርጅስቶን መጣ እንደገና። ከዚያ የአዲስ አበባ የቂርቆስ ልጆች ከኔ ጋር ናቸው። ነገርን እኮ አሉት። አንተ ረፍ አሉት። እግዚአብሔር እንዲህ የአራዳ ልጆች እኮ ነው የአራዳ ልጅ ይግደል የሚባል እውነት ነው። እነዚያ የአራዳ ልጆች አማራዎች ናቸው፣ ግን የቂርቆስ ልጆች ናቸው፣ ጉራጌዎች ናቸው፣ ትግሬዎች ናቸው። ኧረ የአዲስ አበባ ልጆች ናቸው። አንተ ረፍ ብለናል እኮ አሉት። በኋላ እንደው ይችን ሰውዬማ ትንሽ እንደው ትንሽ ተሞካክሬ ሚዲያ ላይ መውጣት አለብኝ ብሎ አልሞከረም። ፎጣ ይዤ ላብ በላብ አድርጎኝ ሰው እየጠረኩ እየጠረኩ አንተ ቅድም መጥተህ የነበርከው አይደለም አልኩ። አዎ አለ። እና ምን አባትክ ነው የምትሆን? እስኪ ብሰድበውስ ምን አባትክ ታደርጋለህ ብዬ አምስቱን ገልብጨው ሲሄድ እኔ እንዴት ሆኖ የት እንደገባ አላውቅም። ሲያየኝ አየ እንደዚህ በቃ ቀጠን ቀጠን ያልኩና ምናምንም ልፍስፍስ መስያቸዋል። እነሱ ራሱ ገርሟቸው ሊይዙኝ ስሉ ምንም ሊይዙኝ አልቻሉ። ሁሉም አምስት ነው ስድስት ናቸው፣ ሊይዙኝ አልቻሉ። ጠቅ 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 አድርጌ እሱ አመለጠኝ። በር ላይ ሴቶች ወንዶች እንዲህ አድርገው ተጋርጠው እኔን አስቆሚ ማለት ነው። ወገቤን ሴቶች ሁሉ ይዘው ልብሴን ያዙ፣ አመለጠ ማለት ነው።
አንተና ዮኒ ማኛ ትመቹኛላችሁ።
የሆነ እኮ አክቲቪስት እኔ እኮ አክቲቪስት ነኝ፣ እሱ አክቲቪስት አይደለም፣ እኔ ነኝ አክቲቪስት።
አንተ ፖለቲከኛ ነህ።
እኔ ፖለቲከኛ እኮ ፖለቲካ አይችልም። አሁንማ ብዙ ሴቶች እያስገባ ወሬ ጀምሯል። እያጋባ እኮ የሆነ እኮ ወጣ እኮ ከፖለቲካ ሴት እያጋባ ነው፣ እየዳረ ነው ሴት አሁን የኦንላይን ጋብቻ እያስፈጸመ ነው። የሆነ አሁን ጥሩ ስራ እሱና አርቲ በጣም ስራቸውን አግኝተዋል። አርቲ ያውቀሻታል?
አላውቅም።
ሮማን ተሰማ ለማለት ነው። ስሟ ስለሚረዝም አርቲ ብያታል። እስካቦኛውና አርቲ አሁን ጥሩ ስራ ነው ያገኙ። የሚገርምሽ እንደውም ተሙን ልጨምርላቸው ነው እና ደሩ ዛህራው ሶስቱ አራቱ አሁን ጥሩ ስራ ይሰራሉ። የሚገርምሽ ማጋባት አለባቸው። የሚፋታም ካለ የሚፋታ እዮዳብ አለ ያፋታል፣ እሱ ችግር የለው። የሚያጋባን የጠፋውን ኢትዮጵያ ውስጥ
ኧረ አንተ በጣም ገራሚ።
በጣም ኃይለኛ። አንተ ደግሞ ጸዳ ያልክ ኦሮሞ መጣ። ኮፍያዋን ከየት ገዛት?
Thank you አገኘው። በቃ ሱፐር ማርኬት በቃ አይጠፍ ሞልቷል።
እኔ እዚህ ሀገር ፈልጌ ያጧት ኮፍያ።
ለየት ትላለች እቺ በጣም አሪፍ ነች፣ ውድ ናት እቺ እና አለኝ ማአት አለኝ። እኔ ምልክ
ስንት ተገዛች እሷኛዋ ኮፍያ?
ይቺማ ወደ 1000 ከምናምን ነው፣ ግን ከዶላር ከሆነ I don't know how much is it I don't know። ግን
በኢትዮጵያ።
ጥያቄ አለኝ ግን።
እሺ ቀጥል።
ሞጢ ኦ አይ በጣም አይ አይ በቃ ተመሳሰልብን እንጂ እና አንተ በቃ ምላሳ ምን የላካ አንተ።
አሃ ቀጥል እስኪ።
እና ብዙ ሰዎቹ በቃ እሱ ጥሩ ልጅ ምናምን ይሉሃል እንጂ በጣም ቦቅባቃ ሲሆን አሉ ብዙ ሰዎቹ።
አሃ እሺ፣ አይ ቀጥል ቀጥል። ከየት ነው የመጣ ግን? ከባሌ ወደ ቦሌ ነው የመጣ? በምንድን ነው ወንድም የመጣ?
ቦሌ ቡልቡል 4 ኪሎ፣ ቦሌ ቡልቡል 4 ኪሎ።
በዋቆ ይዣለሁ፣ በዋቆ ይዣለሁ። ባባገዳ ከባሌ ወደ ቦሌ በአህያ ነው ተጭናችሁ የመጣችሁ ኦሮሞዎች?
ምን ማለት ተቆጣጠርኩ እኮ አሁን።
ኦሮሞን አሁን ትፈርዱበታላችሁ። ኦሮሞ እኮ ሞኝ እኮ ነው። አሁን ታርቆ እኮ ምንም አያውቅም። ቦቃ ቦቃ አለው ምንድን ነው አሁን እሱ መናገሩ ለማዋረድ እኮ ነው። ኦሮሞ እኔ ኦሮሞ በኦሮሞ ክፋት የምትይዙ ሰዎች እኔ በጣም አዝናለሁ። ቂም ሲይዝ የአማራ ልጆች እኔ ይገርመኛል። ይሄ እኮ ኦሮሞ ማለት ይሄ ነው። ከብት ጠባቂ ነው። ምንም የሚያውቀው ነገር የለም። ጥጃ ጠባቂ እኮ ነው ይሄ። ከእንትን ያመጡት ነው። ሶስት ኮፍያ ይዞ መጣ። ትንሽ ብትቆይ አምስተኛውን ኮፍያ ያመጣልሃል። አንዳንድ ሰው እኮ ቤተክርስቲያን የሚሄደው ሰፈር ያለውን አፓርትመንት ወይ house የሚኖረው አሉ አይደለ? አበሾች ያን አይቶ እንዴት ነው እቴነሽ አ? እንዴት ነው አንሄድም እንዴ ቤተክርስቲያን ይላል። ሚስትየዋ ምን ይሰራ ኧረ ኧረ እና እያሌው ሄዱ እኮ እንዲህ ምን ይለናል ሰው ደርሰን እንምጣ። ውሸት እኮ ነው፣ አይፈልገውም ሄዱ። አጭበርባሪ ነው ሰው። እና እያሌው ሲሄዱ አብረው እነ ተመስገን አብረው ደርሰው ይመጣሉ። ከዚያ በኋላ ይመለሱና የሽምብራው ጥርጥር ብለው ዘፍነው ቁጭ።
ኧረ አንተ ከፍቷል ከፍቷል፣ ጊዜው ግን እኮ ከፍቷል።
እኔ ሞጣ እዚህ የምኖርበት
የሽምብራው ጥርጥር የዛፎቹ ፍሬ። አንዳንዶች እኮ በግድ ነው የሚዘፍኑት። የሽምብራው ጥርጥር የዛፎቹ ፍሬ። ተከታዮች እኔ የተመቹኝ የውሃ ዳር ምናምን ካት የሚል ጫማ አድርገው ረዘም ረዘም የወደርግ ወታደር መስለው እንዲገርመኛል። በጣም እኮ ብዙ እኮ ዘፈንን የደፈሩ ሰዎች ሁሉ አሉ እኮ። ኧረ ተው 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 ተው። ግን የሽምብራው የዛፎቹ ፍሬ እንደምንም ብዬ ገብቻለሁ
ማን ነው ዘፋኙ?
ተሙ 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 የለም፣ ተሙ share አድርጉለት።
አገሬ። ተሙ ይዘፍናል እንዴ? እሱ
እና እሱ አይደል እሱ ነው የዘፈነው። ምን ሆነህ ነው ሞጣ? አላወቅም እንዴ?
ተሙ ነው እንዴ ያዘፋኙ?
ታዲያ
ተሜክስ ነው እንዴ በፒካፕ መኪና ያየሁት?
ታዲያ
አሁን እውነት እንድብር ላይ አሁን ሽምብራ ይበቅላል። አቤት ይህንን ጥበብን አስገድዶ መድፈር ብየዋለሁ።
እንትንሳ ሞጣ ያን ዳቦሽ እያለ የሚዘፍነውን ሳይተዋል።
ኧረ መድኃኒዓለም እሱማ ጉደኛ ነው።
ሞጣ ሞጣ
ሴቱ ሁሉ ደግሞ የአረብ ሀገር እህቶቻችን ሁሉ አልጋ ላይ እየተዘረሩ ዳቦሽ የሚሉት ነገርስ ምንድን ነው?
መቼ ዘፍኖ ነበር?
በዳዳ የሚለውን ዘፈን
አይደለም።
ለነቀጀላ ሰጠናል።
No.
ሞጣ ቀራኒዮ የሚባለው በጣም አንደበተ ርቱዕ ነው። በጣም መናገር ይችላል። በጣም እውቀት አለው። ስርዓት ይዞ መስመር ይዞ የአማራን ትግል መምራት የሚችል ነው። ነገር ግን ጠሽ ስለሆነ በቃ የሚያደርገውን የማያውቅ በሽተኛ። አንዲት አሮጊት አለች እዚህ ጀርመን ያለች፣ እዛ እየሄደች የምትቀማምሰው ከእሷ ጋር መርመጥመጥ ለመደ። የሚያዩት ሴቶች በሙሉ ሲያያቸው አይኑ አመነዘረ። በቃ የሚሆነውን አሳጣው እና ነውረኛ፣ የአማራ አንደበት የሌለው፣ የአማራ ልክ የሌለው፣ በጣም ሃይማኖት ሲሳደብ ቅዱሳንን ሲሳደብ ለከት የሌለው እንደዚህ አይነት ሆነ የአማራ እንጂ በጣም አማሮች ነበሩ።
አንተ ኦሮሞ ነህ እኮ በዚህ ሰዓት ምንም አትሆነው ነገር አለ።
እና ምን እሱማ ተቆጣጠሩ።
ጴንጤ ትሆናለህ፣ ሙስሊም ትሆናለህ፣ አማራ ትሆናለህ፣ አገው ትሆናለህ፣ ትግሬ ትሆናለህ፣ አማራ ትሆናለህ፣ ምንድን ነው ኦሮሞ ትሆናለህ።
ተው፣ ጥያቄን ጠይቅ፣
ዛሬ እኮ አንተ ኦሮሞ ነህ።
ጥያቄን ጠይቅ።
ምን ጥያቄ? እኔ እናንተ ነው የመጣችሁ እኮ፣ እኔ እኮ አልመጣሁባችሁም።
እኔ ኢትዮጵያዊ ነኝ።
እናንተ ጠይቁኝ እንጂ።
No፣ እኔ እሷን ብዬ ዜዶን ብዬ ነው የመጣሁት።
እኔም ብሎ ነው የመጣው።
ዜዶ ለብቻዋ
No, ሞጣ ለምን ትፈራዋለህ? በስርዓት ሲጠይቅህ ለምን መልስ ታጣለህ?
ለምን እፈራዋለሁ? ምን የፖለቲካ ችሎታ አለው ዮኒ ጓያው የምፈራው?
አውራ ፖለቲካ አታውራ ፖለቲካ። እኔ የምልህ
ለምን ይኸው እየጠየቀህ እኮ
ምን
ቆይ ቆይ ቆይ
ነው።
ችሎታ አለው?
ቆይ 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 አዴ ብሪጅስቶን ኢትዮጵያ ገባች አይደል?
Okay.
ግን ስለ
ብሪጅስቶን ኢትዮጵያ ነው ያለችው አይደል?
ምን ልትሰራ ነው ኢትዮጵያ የምትሄደው? አየው ምን ያክል ይኸውልህ አንተ ይኸውልህ የሰው እናት አንድ አያት የሆኑ ሰው ይዘህ ወጥተህ ልጃቸው የልጅ ልጃቸው ወጥቶ እሪ አለ።
ለምን ትዋሻለህ? ብሪጅስቶን ናት። ለምን ትዋሻለህ? ብሪጅስቶን ራሷ ነች።
አንተ ለምን ትዋሻለህ? ለመሆኑ የሰው እናት አውጥተህ ብርጅስቶን እናት እያለ
ለምን ትዋሻለህ? ብሪጅስቶን ኢትዮጵያ ነው ያለችው። አስገባት፣ አሁን አስገባት፣ አስገባት።
መግባታችን መግባት እሷ
ምንድን ነው live ትገባለች።
በ group ነው የገባች እኮ፣ ይኸው በ group መግባት አይቻልም፣
አስገባት። እኔ ወጥቼ no no no፣ እኔ ወጥቼ ይኸውልህ፣
ችግር የለም ትገባለች።
አይቻልም። እሷ ነው የሳበች፣ መግባት አይችልም።
ቆይ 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 ቆይ፣ ማጭበርበሩ ይቅር ሊያዝ
እሷ አለች እዚሁ፣ ችግር የለውም።
መግባት ቤት መግባት ትችላለች።
ሊይዝ ነው አሁን ምን እናደርግ?
አለው ከታች
ዜዶ
Off አድርጋ
ጻፊለት፣ ጻፊለት፣ ብሪጅስቶን ጻፊለት።
አንዴ አንዴ ዜዶ አንዴ ምን እናደርግ መሰለህ? ብሪጅስቶን በራስ
ለማንኛውም ይኸውልህ፣ ለማንኛውም አገው ተጨቁኗል ለምትለው አንድ ማስረጃ ልስጥህ።
አታጭበርብር። አየህ፣ የልጅ እናት ገለመኔ አትበል፣ አታጭበርብር።
ይኸውልህ የክልሉ መንግስት፣ ቆይ ቆይ ወንድሜ አንድ ነገር ስማ። የክልሉ መንግስት ራሱ በአገው ነው የተያዘው።
አዎ፣ ብሪጅስቶን ነች ሴትዮ።
ይኸውልህ ቆይ ቆይ በቁጥር ልጥራልህ። ኃይሌ አገው ነው፣ ጥበቡ አገው ነው፣ ማማሩ አገው ነው፣ ግዛቸው አገው ነው፣ አንሙት አገው ነው።
Yes sir. አገው all day.
ነገርኩ እኮ። ስለዚህ ይህንን አገው የሚባል ነቀርሳ ከአማራ ህዝብ ላይ ነቅሎ መጣል ነው እየሰራ ነው።
ነቀርሳ እነቅላችኋለን እንደ ምድረ ዱቄት እንዘቀዝቃለን።
Fact ኡን ነው የምነግርህ።
የውዱ
ነቅለን እናባርራለን ነው የምልህ። አማራ አማራን ይመራዋል።
እነ ጀነራል አበባው ታደሰ ባናት ይተክላል።
ይህንን የባህልን ውስጥ ተሰግስገህ አገው ልትቀልድብን አችል። እኔ ለነገሩ አይ እኔ
No እኔ ይኸውልህ እንትናንም ጨምር።
ሞጣ
አይ ከነዚህ አነስተኛና ጥቃቅን ጋር ማውራት አልፈልግም።
አታጭበርብር፣ አታጭበርብር። ሞጣ
አነስተኛና ጥቃቅን ናቸው
ዮኒ ስማ ስማ፣
አስለቅሰሃል፣
እነዚህ ይላል።
የምትጠይቀው ማለት ነው። ጠይቀው። ይሄ ነው አቋም የለውም ይፈራል።
አስለቀስኩልሽ እናቱ።
እና ፈርቶ ሄደ ፈረጠጠ እኮ በስመ አብ።
ብሪጅስቶንን አየሽ እንዴት እንዳጋለጥኩ? ብሪጅስቶንን እንዴት እንዳጋለጥኩ አየሽ አይደል? አያስገባትም። ደነገጠ፣ ወጣ። አይችልም።
ይሄው ደንግጦ ወጣ። የለም ልስበው ብዬ
አንድ ነገር አስተውይ ልንገርሽ፣ በስሜት አትናገሪ። Always ሞጣ system ኡን ልንገርሽ፣ አንቺን ነካ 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 አድርጎ ከስሜት ወጥተሽ አስበሽ እንዳትናገሪ ነው የሚያደርግሽ። ይሄን አትሸወጂ እናቱ። ማንም አንቺ ቤት ሲመጣ ይሄ ጫት ቃሚው ማን ነው? ይሄ የጫት እግር የሚመስለው አዎ፣ ምን ይልሻል?
ማሜ ጭሉሌ።
ይሰድብሽና በስሜት እንድትናገር ያደርግሻል። አንቺ የትግራይን ሕዝብ በተወሰነ መልኩ ስለምትወኪ ረጋ ብለሽ ነው መናገር ያለብሽ። ስትወጪ የትግራይ ሕዝብን ወክለሽ ነው። ስለዚህ እነ
ጉረኛ ደግሞ ብታየው እንደ ኩሊያ የምትባል ደንቆሮ ትግሬ አለች። ያን ምግብ ይዛ ዝም ብላ እዚህ ጋር ደርድራ ይህን በዚህ በኩል ወተቱን በዚህ በኩል ድንቹን አኛኝ። እቺ ሴትዮማ ሆዷ አለመበስበሱ። ለዚህ ነው ሰው ሆዱ በሰፋ ቁጥር አስተሳሰቡ እየቀነጨረ ይሄዳል። ሰው በጾመ ቁጥር brilliant ይሆናል። ኦርቶዶክስን የምወደው ጾም ስለሚያበዛ ነው። በጾምኩ ቁጥር አእምሮዬ ብሩህ እየሆነ ነው የሚሄደው። ሰው ሲጾም system ኡ እዛው በልተሽ ታኝኮ ሳያልቅ ምሳ ሰዓት ደረሰ። ሆድ እኮ አላስፈልገውም። ምሳ ምሳ እንዳያልፍ ሀሎ የት ነህ? ምሳ ደርሷል እኮ ተሎ በሉ ጥብሱ ብሉ። እራት እንብላ እንጂ ከመተኛታችን በፊት። ተመልከች፣ ከቀኑ 11 ሰዓት በኋላ የበላ ሰው መጋዣና ደደብ ነው የሚሆነው። የምትበይም ከሆነ በቀን በ24 ሰዓት አንዴ መብላት ቢቻል የተወሰነውን ሰዓት ደግሞ fruit eat fruit ነገር መቀማመስ አይደለ? ወይኗን ምናምን ይችን ብርቱካኗን ምናምን apple ሏን ጠቅጠቅ ታደርጊና ትተኛለህ። እንደው ቀለል ያለ ምግብ። እኔ ይገርመኛል። ቁርሱን ጠቅጥቆ በልቶ ፍርፍር እያገሳ አሲድ እየመጣበት ምሳ ሰዓት ደርሷል ብሎ ሚስቱ ጋር መጥቶ ምሳ ደርሷል እንደው የሚጣላው እንዳለ ያን ቀርቅሮ ቀርቅሮ ሆዱን እያሸ አምቦሃለ ይላል። ያን የተጠጣበት ምንም እኮ የለም digest አያደርገው። ያ ተፈጭቶ ሳያልቅ ከ4 ሰዓት በኋላ ደግሞ እራት። አንዳንድ እኮ ቆሎም ይበላል። ልተኝ ስልት ቆሎ ትበያለሽ። ቆሎ እኮ አራስ በ minimum 6 ሰዓት ይፈጃል ለመፈጨት። እራት በልቶ ቆሎ የሚደረግ ሰው አለ። በቃ ይህን ሽምብራ በቃ ሲከካ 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 እየጠጣ እንዲህ አይነት ሆዳምነትን አቁም። አንተ አጭበርባሪ ሌባ ደግሞ አሁን በሃይማኖት ተከለመጣ አንተ ወንጀለኛ አብይን ላካ አይደለ ወንጀለኛ ነህ አንተ።
ተሳስተሃል።
አንተ በሙስሊሙ ስታላግጥ የሙስሊሙን ምስራብ እዚህ ጋር አድርገሃል። በኦርቶዶክስ ስታላግጥ ካባውን አድርገሃል። በሸሚዙ ስታላግጥ በነጮች ነው። እንዲህ አይነት ሃይማኖት የለም። አንተ ዝርክርክ። ሁለተኛ ደፍረ መምጣት ራሱ ውጣ ከዚህ። ደግሞ መጽሐፍ ቅዱስ ነው ምንድነው? ይሄ ደግሞ መጣቱ ቅንጅት ነው ምንድነው? ይሄ ሰውዬ እንዴት ነው? አንተማ በወንጀል የምትጠየቅ ሰው እንዴ! ሰባኪ
አይደለሁም። እኔ አይደለሁም። እኔ ሰማያዊ ፓርቲ ነበር።
ተመልከት። ይሄ አብይ አህመድ የሚያሰማራው ኃይል no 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 ወንድሜ አንደኛ በቅዱሳን መቀለድ አይቻልም።
መሪያ ሰማያዊ ፓርቲ ነበርኩ። ሁሉም ያውቀኛል።
አይደለም።
No, no, no። ሁለተኛ እንዳንተ ያለ ቦዘኔ ቅዱስ ገብርኤል መጥቶ no, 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 no፣ እንዳንተ አይነት ቦዘኔን ወጣቶች ላይ ጠርሙስ ስታንጠለጥል የነበርክ ዛሬ ደግሞ ሁለት ጣት አውጥተህ ምን ማለት ነው?
አይደለም፣ አይደለም።
አንተ አሁን የየትኛው ነብይ ነህ?
Hi።
ከየት ነው?
ለዛ ነው እኔ ቪዲዮ መክፈት ያልፈለግኩት።
ከየት ነው? አይ follow ደግሞ አላደረግሽም።
እስራኤል ነው የምኖረው። እኔ በጣም እንደምወድክ ምናምን ልነግርህ ነው የገባሁት። በጣም ነው የማደንቅህ። በጣም ነው
ነው የሚባል፣ ልነግርህ አይባል፣ ልነግርህ እያላቸው። አዎ አማራ ነሽ?
Yeah, of course።
እናቴዋ፣ አንቺ ደግሞ የወሎ ፈረስ ነው የምትመስዪው። ቆንጆ ነሽ።
አመሰግናለሁ።
አሳቂ አሳቂ፣ ተይ ሰዎች እንዳትገያቸው።
ኧረ እኔ ማንንም ሙጣዬ እንዴት ነህ?
እናቴዋ የት ተደብቀሽ ነው የከረምሽው አንቺ አሁን?
እኔ አልተደበቅኩም አለሁ።
ተደብቀሻል፣ ተደብቀሻል። ይሄን ቁንጅና ይዘሽ የት ነው የተደብቀሽ የከረምሽው?
እስራኤል ሀገር፣ እስራኤል ሀገር ነው።
ቴል አቪቭ ነው።
Yeah፣ እስራኤል በተለያዩ ነው የምታወቀው።
ስንት ዓመት ሆነሽ ከሄድሽ?
እዚህ ነው ያደግኩት ሙጣዬ። አሁን ነው አማርኛ የተማርኩት።
የተወለድሽም እስራኤል ነው?
No፣ በ8 ዓመቴ ነው ወደዚህ የመጣሁት።
ከጎንደር?
No፣ እኔ የገጠር ልጅ ነኝ። ጎንደር ማለት።
ከየት? ጎንደር እኮ ነው የሚባለው ክፍለ ሀገሩ።
አንድ ሀገር ነን። የሀገር ልጅ ነኝ።
የት?
ጎጄ።
የት አካባቢ ናቸው? እንደ እኮ የሚገርም ነገር እስራኤል ገብታችኋል ጎጆዎች።
ኧረ ተው ወጣ ወጣ ተው አይሆንም።
የት ነው ሀገራችሁ እናንተ ጎጃም?
ቤተ እስራኤሎች የት ይኖራሉ? ጎጃም።
አይ እኔ አላውቅም። የት ነው ጎጃም? የት አካባቢ ነው?
አይ መናገር አልፈልግም። ወጣ።
ችግር የለውም። አይ ችግር የለውም። አማራ ነሽ። Anyways አሁን አንቺና የእስራኤል ናቴናዊ የሚባል መሪያው ነጫጭባ ምናችሁ ይመሳሰል? ሽጠዋችሁ እኮ ነው፣ በፖለቲካ እኮ ነው ሄዳችሁ። አማራ ነሽ። ለነገሩ ውረሷት፣ እስራኤል የኛ ናት፣ ድሮም የኛ ሀገር ናት። ነጮች መጥተው ወርሰው ታውቂያለሽ አይደል? ኢየሱስ አማራ እንደነበር ታውቂያለሽ? ዘሩ አማራ ነበር ይባላል። እውነት ነው። ሀራ ሀራ ሲባል ሲሉት ስሜ ነው። ናዝሬት የተወለደው እዚህ ወደ ደብረ ዘይት አካባቢ ኦሮሞች አሁን ሀገርን የተወለደ ሲል ሰማሁት። ማርያም አለ ምን የት ነበር ተወለደች አለ ጎበዝ። ሀራ ሀራ ኢየሱስ አማራ ነው ብሏል። ሀራ ለምን ድራሽ አባቱ አይጠፋም? እንግዲህ የልጋጋም ህዝብ ነው ይሄንን የሚከተለው። ሳሚ አንተ ውሻ የምትል ገና አርበደብድሃለሁ። የአዝማሪ ሱራ የአዝማሪ ንጉስ የለም። በየትኛው ሀገር ነው አዝማሪ ሊቀ መኳስ ይባላል? የንጉስ አጫዋች የነሞጣ ቀራንዮ አጫዋች ነው እንጂ ቴዎድሮስ ካሳሁን ለንጉሱ ለእኔ ነው የሚያጫውት እሱ። እኔ ቀጣይ እኮ አምጥቼ የማዘፍነው ወዶ ነው የሚዘፍን። መቀመጫውን ወግቼ ነው የማዘፍነው። ሳልጠይቀው ነው መጥቶ የሚዘፍነው። አሁን ወደ ስልጣን ስንመጣ አሁን በቅርብ ጊዜ እኮ ነው የሚመጣው። ዘመጦ ተንደርድሮ ነው ለልጆች ሁሉ ግጥም ይገጥማል ቁጭ ብሎ። የምን አባቱ ንጉስ ነው ደግሞ? እንዳንተ ያለ ደደብ እንዳልመስል። ቴዎድሮስ ሸከሽኮ አደረ እንደ አውራ ዶሮ ወጥቶላት ጠቅ ባደረገ ቁጥር ሴትዮዋ ሽነሙቅና በ9 ወር ታረግዛለች። ንጉሱ ተረገዘ። ይሄ ደደብ ኢትዮጵያዊና አማራ ንጉሱ ተወለደ። ንጉሱ ጃ ያስተሰርያል። Baby shower እየወሰደ ነው። ንጉሱ ተወለደልን። ንግስቲቷ ተወለደች። ተመልከት ይሄን ደንቆሮ ማህበረሰብ። ኢትዮጵያዊ ማለት ዋልጌ nigga stupid ህዝብ። የሸርሙጣ ልጅማ አንተ ነህ። ዋናው ይሄ ለእናት ኮንዶም ስታቀብል ያደግክ ቆሻሻ። እኔ ሸርሙጣ አላሳደገኝም። የተከበሩ ቤተሰብ ነው። እኔ አያት ነው እኮ ያሳደገኝ። እንደው ኮራ ብዬ ሽሮ አልበላም ብዬ በካልቾ ድስት እየመታሁ ነው ያደግኩት። አንተ አህያ፣ እኔ እንዳንተ በኮቸሮ ያደግኩ እንዳልመስል። እኔ ሳድግ ይሄው የአካባቢ ሰዎች ይንገሯቸው፣ በአያት እጅ ነው ያደግኩት። ተቀማጥዬ ትምህርት ቤት እየተባ አንድ እኔ አረም አርሜ አላውቅም። እርሻ ማርሻ አላውቅም። ኩትኳቶ ኮትኩቼ አላውቅም።
ሞጣ ሰይጣንን ይወክላል ትላለች እንዴ? ሰይጣን ምን ዕዳ አለበት? ሰይጣን እንደሱ አይደለም። ጦጣ ምናምን ከምትሉት ሰው አንጻር ሰይጣን የተባረከ የተባረከ ነው። ሰይጣን እኮ ቲክቶክ ላይ የኔ account ከፍቶ ፍትህ ለየቨን እያለ ነው። ብራ king ሞጣ ይላል። እንትን ውለድለት ውለድለት ነው የምልህ። እንስሶች ከእንስሶች ጋር ይተጋገዛሉ። እኛ ሰዎች ነን፣ እንደ ሰው ነው የምናስበው። ወደ ብሔርም ወደ ፖለቲካም ሊሄድ የማይችልን ነገር ወስደን የገዛ ጥፋታችንን በብሔርና በዘር ሸፋፍነን ማለፍ የምንችል ሰዎች አይደለም።
ያዳነችን እንግሊዘኛ ሰማሽው?
አዎ፣ የሆነ ጊዜ ካንተ ነው የሰማሁት።
አፍሪካ ትሪቡን ነው ምናምን ላይ ወጣለች።
አዎ፣ ካንተ ነው የሰማሁት እና
No፣ አዲስ አዲስ ትናንትና።
አዲስ አልሰማሁትም።
Let's talk and this mice wise answered is talk is አዲስ አበባ is ኦሮሞ and is that is አማራ and ፋኖ see is good mean peace peace። አልሰማሽም እንደ እንግሊዘኛው? እንዴ ፈትፍታ ፈትፍታ ጣለችው ነው የምልሽ እንግሊዘኛው።
አልሰማሁትም።
አዎ፣ ስምሽ ማን ነው ስትባል "My name is ዋይዝ is ሚዝ ምናምን አለች። አረ ስምሽ ማን ነው? Name አቤቤ አቤቤ። በጣም የሚገርም። ኧረ ኦሮሞ ኧረ አዋረዳችን። እነ ከተማ ይፍሩ በበር አሁን እነ ከተማ ይፍሩ አጥንታቸው እኮ ተነቃነቀ ጎበዝ፣ መቃብራቸው ተነቃነቀ። የነ ከተማ ይፍሩ የነ ማን ነበረ የነ የሸዋው የውጭ ጉዳይ ሚኒስትሩ የተገደሉት አክሊሉ ሀብተወልድ አስክሬን እኮ አሁን እየተነቃነቀ ነው። በእነ አዳነች አበብና በነ አብይ አህመድ ንግግር "What you think about" ምናምን ትለዋለች። አብይ ታስታውሻለች? እዚያ እንትኑን የተቀበለ ጊዜ Nobel Peace Prize what you say this rice ላሰማሽ እንደሱ እነዚህ ኦሮሞች እኮ በሳቅ ገደሉ ዘንድሮ የወሎ።
እስኪ አሰማኝ።
ለዚያ ነው አውሮፕላን የላኩበት። አሁን እኮ እና አብይ አህመድ ይህን አሽቃባጭ ህዝብ ለመጨረስ ነው። አሽቃባጩንማ ለይቶ ቢመቱና እኛ እኮ ብንቀር እኮ ከአማራ እንስማማ ነበር ከኦሮሞና ከትግሬ ጋር። አሁን እኮ አሽቃባጩ የት ይገኛል? ገበሬውን እየተመታ ያለ የፎቶ ፋኖ መሪ የት ታገኘዋለህ? ተራው ፋኖ ነው እያለቀ ያለ። አሁን ምን አድርገን እንለየው? አብይ አሁን መደዳውን እየመታ ነው። እንዲሁ አብይማ ይህን አማራ በደንብ አድርገህ ነው ማበራየት ያለብህ። አድቅቅ አድቅቅ አሳየው። መች ይሰማልኛል? የእኛን የፖለቲካ ስትራቴጂ ምን ፈለገው? ለምን በውቂቱን ዝም ብለህ እየተከተልክ? አይ ጀግናው አብይ አህመድ፣ እንዲሁ እኮ አብይ አህመድ ተሸክሞ ያስገባ እሱ አማራ ሺህ ዓመት ንገስ ያለ ገና 995 ዓመት ይቀረዋል። ምንም ላደርግ አልችልም። አብይ አህመድ 1000 ዓመት ይንገሳል ያልክ አማራ አስረግጬ የምነግርህ 995 ዓመት ይቀረዋል። 995 በቃ ቻለው። የታጁ የምትባል ደንቆሮ ማይም እኔ ከአሜሪካን ሀገር እንደማልመጣ ስላወክ ነው ታጁ ወጠህ የምትቀዝ ነው። ወጠህ ባልተገራ ቆሻሻ አፍህ ከእናቴ ጀምሮ ለማዋረድ የሞከርከው እኔ አሜሪካን ሀገር ስለሆንኩ፣ የመንግስት ተቃዋሚ ስለሆንኩ፣ against the government ስለሆንኩ ወደ አዲስ አበባ ባህር ዳር አይመጣም ብለህ ስላሰብክ ነው እንጂ እኔ የመንግስት ተቃዋሚ ባልሆን ወደ አዲስ አበባ የመግባት እድሉ ቢኖረኝ አንተ ያችን ቃላት አትናገራትም። ለምን? እንደማጠፋህ ስለምታውቅ። ሰይጣን የሚባለውን እኔ ፈልጌው አውቃለሁ፣ ላገኘው አልቻልኩም። ላገኘው አልቻልኩም። እዚህ ከተማ ራሱ ፈልጌው አውቃለሁ።
የለም፣ ከየት ነው የምታገኘው? የሌለ ነገር ከየት ታገኛለህ? እርኩስ መንፈስም እርኩስ ጥሩ መንፈስም የለም።
እየሰማ ነው አሁን። ሰይጣን ካለ ልንገርህ፣ ሰይጣን ካለ አሁን እየሰማ ነው።
ውዴ።
እስኪ ግባና ጫፌን እንከው ወንድ ከሆነ።
ወንድ ከሆንክ ሰይጣን የምትባል ካለ ግባ። እኒያ አስረግጬ እኮ እየነገርኩህ ነው። ሰይጣን ካለ ና ግባ እያልኩ ነው። ውሸት ነው፣ ውሸት ነው። ይህን ህዝቡን አስረው ያዙበት ነው።
ህዳር ሚካኤል ተብሎ እኮ በግ ታርዶ ልጅም አይገባበት እንደዚህ።
ሰው አይገባም። ታውቃለህ አይደል? ሰው አይገባም።
አዎ ሰው አይገባም። ይሄ ማለት እሬቻ ነው።
እኔ ልንገርህ፣ ጎጃም ውስጥ ልንገርህ፣ ማንኛውም ጎጃም ኦርቶዶክስ ይሄን ያደርጋል። ምንድነው የሚያደርገው? የህዳር ሚካኤል በግ ይታረዳል አለ። ራሱ እኳ ዘመድ አይገባም። ካልወለደች ራሱ አትገባም። የሚስት የልጅ ሚስት ልንገርህ፣ እሱን አንዴ ተቃወምኩ፣ እኔ እናቴን ተቃወምኩ። ታርዷል። ልንገርህ፣ fact ልንገርህ፣ ታርዶ ከፍ እያልኩ high school ደረስኩና ታረደ። ከዚያ ለምንድን ነው እነጋሻ የማይጠሩ አሉ። ወንድማችን እኮ ነው። አይ የህዳር ሚካኤል እኮ ነው፣ አይገቡም፣ እነሱም አይመጡም አሉ። ዋ ለምንድን ነው የማይመጡ አሉ። አይቻልም፣ በጣም መጥፎ ነው፣ ለእነሱም ጥሩ አይደለም፣ ለእኛም ጥሩ አይሆንም አሉ። ምን ማለት ነው አልኩ። ተጣላው። ተጣልቼ ቀጥ ብዬ እሱ ቤት ሲሄድ እሱም ቆይ ቆይ ሰላም ነው ወይ ሰላም ነው ወይ ነገ እንገናኛለን አለ። ዘልዬ ጥልቅ ወንድም አራራራራራራ በቃ ይመተዋል ተብሎ ለካ የአጉል እምነት እኮ ነው። ጥልቅ ስል በግ ይገፈፍልሃል። በልበል ጉበትና እንትኑን አዘጋጅ ላቱን ምናምን ከሽንጡ አውጣ ጣጣለኝ እኔ ጠቅ ጠቅ አድርጌ በልቼ በቃ ይሄ ሞተ፣ አይ በቃ አጣ ነው አጣ ነው ይላሉ አለ ሌሎች ልጆቹ ተማሪዎች ሲነግሩኝ፣ አይ በቃ በቃ ይሞታል ሲባል ምንም። ከዚያ የእሱን ትልቁን ልጅ ይዤ ማለት ና ብዬ እኛ ቤት ጥልቅ አራራራራራ አስመታው ልጅን አስመታው ምንም በጥበሱ ግጥም አድርገን ከዚያ በኋላ እናታችን አይ ለካ ውሸት ነው አለች። ተመልከት። ይቅር ይበል አፈር ብላ። ምን ማን ነው ይቅር የሚለኝ? ይቅር የሚባል ነገር የለም፣ ውሸት ነው። 3000 ዓመት አፈንድደሻል አንቺ ቆሻሻ። 3000 ዓመት አፈንድደሃል አንቆሻሻ። ዳቦ ከሰማይ ልታወርድ አልቻልክም። በመቆፈር ነው ድንች የተገኘ። ደንቆሮ ቆጮ ተሸካሚ። አትጹም፣ አትጸልይ። አሁን ጹምና ጸልዩ የሚባል የኢትዮጵያ ሕዝብ አንድ ዳቦ በ3 ቀን መብላት አቅቶት የለ። የት አባቱን አግኝቶ ነው የሚጾም? የትኛው ስጋና ቅቤ ደልቶት የኢትዮጵያ ሕዝብ ጹም የሚባለው? ሁልጊዜ ጾም አይደለም ወይ? የት አባትክ ነው አብርሃም የሚጸልይልህ? ይህን ካድሬ ቀሚሱን በቤንዚን ረጭተህ ቂጡ ላይ ክብሪት መለኮስ ያስፈልጋል። 4 ኪሎ አደባባይ ላይ ነበር ደርድሬ 30 የሚሆን 40 ይሄ ምናምን የምትለው ቀሚስ ጎታችን ቤንዚን ነክሬ ነበር ቂጡ ላይ ክብሪት እየጫርኩ ማባረር። ይቅር ይበልህ ምናምን ነገርኩ እኮ ገብርኤል መጥቶ አሁን ይምታይ ብያለሁ። ሚካኤል ለምን አይመጣም? ሰይፉን እያወናጨፈ አይመጣም። ማታለያ ነው ይሄ። ገብርኤል ለአንድ ሰው አይመጣም። ገብርኤል ከመጣ ለአንተ ርዳትና ረሃብ አይመጣም። አንተ ወደ አህያ መሀይም። ሚካኤል ከመጣ የሞተው ቅዱስ ጊዮርጊስ የተባለው ሰው በፈረስ መጥቶ አያድንም። አንተ አህያ ድሮን ሲጥልቤት አባትክ ነበር። አመጋዣ ከቅዱስ ጊዮርጊስ ቤተክርስቲያን 6000 ጫማ የደቡብ ጎንደር አንድ ፊዚክስ መምህር ሲገደል ሃይ ሃይ ብለህ ልጅቷ እንጽና ጊዮርጊስ በፈረሱ ይመጣል። ያቺ እኳ ጎበዝ ናት፣ 7 ዓመት ልጅ። ያ ሁሉ አዛውንት ደደብ ሜክሲኮ አደባባይ ላይ ያለም የተገኛችሁት ጫማችሁን ጥላችሁ በማይክራፎን አለም ውሰዱ የተባላችሁ ንስሐ ግባ ይላል ማርያም ብሎ ስም ይዞ ምን አባ ነው ንስሐ የምገባው? ምን አድርጌ ነው ንስሐ የምገባው? ምን ሰርቼ? ማን ነው ንስሐ የሚፈታኝ? ቄሱ፣ ይሄ ካህኑ የውሸት ታቦት ይዞ የሚዞሩ።